ማተብ በመምህር በየነ ድንቁ። ኧረ ተው፣ ልዩነትም አለን። ታክሲው መካከል ላይ ነው የተቀመጡት። ሙሉ ጥቁር ሱፍ ልብስ ለብሰዋል። ቀይ ናቸው። መካከለኛ ቁመት ያላቸውና ትከሻቸው ሞቅ ያለ፣ ያደረጉትም ክራባት ውብ የሆነ ነው። ጸጉራቸው ገባ ያለ ቢሆንም ጥቁሩ ጸጉርና ሽበቱ እኩል በኩል ቦታ ይዟል። ንግግራቸውን ቀጠሉ። አባባልህ ልክ አይደለም፣ አስተውለህ ተናገር እንጂ እኛማ ልዩነት አለን። ታሪክ ያለው ሀገር እኮ ያኮራል። ታክሲው ደግሞ እግሩን የተመታ ያክል ያነክሳል። በየመንገዱ የሰውን ዱካ እያሸተተ ያገኘውን ይለቅማል። ወደፊት በፍጥነት መጓዝ አልቻለም። ምን ያለው ሾፌር ነው? እኛ እኮ ለስራ ነው የወጣነው። ምን ጨነቀ? አንተ ስራ ላይ ነህ፣ እኛ ግን ስራ አልገባንም ይላል የረፈደበት ሰውዬ። የጀመሩት ጨዋታ ግን አልቆመም። እኔ እንዲህ አይነት ጉዳይ አይገባኝም አለ ከኋላ የተቀመጠውና ከጀርመን የመጣው ወጣት። የግባህ እንጂ አሉ ሰውየው አቀማመጣቸውን እያስተካከሉ። ሳላምንበት እመንበታ። ለምን? እኔ አሁን ኢትዮጵያ ብወለድም ጀርመን ነው የኖርኩት። እዚያም እኖራለሁ፣ ሀገሬ ነው። እወጣለሁ፣ እገባለሁ፣ እበላለሁ፣ እጠጣለሁ አለ በአጽንኦት አድማጩን ሁሉ ለማሳመን። ተዋርደህ ነዋ የሰው አሽከር ሆነ ሲሉ ሰውየው መለሱለት። እርስዎ ሥራ ሰርተው አይኖሩ ሲል ጥያቄ አቀረበላቸው። ዱባና ቅል አበቃቀሉ ለየቅል አሉ ሰውየው ግንባራቸውን እያኮሳተሩ። ግማሹ ድምፀ ተአቅቦ ያለ ይመስል ከማድመጥ በስተቀር አድቧል። አንዲት በ50ዎቹ የሚጠጉ ሴት አልፎ አልፎ ሰውየውን ያግዟቸዋል። ከጀርመን የመጣው ወጣት የቀይ ዳማ ነው። ጸጉሩ ተንጨፍሮ ሲታይ ከገደል ላይ የበቀለ የተፈጥሮ ደን ይመስላል። ጆሮ ላይ ደግሞ ሎቲ አንጠልጥሏል። በዕድሜ ግፋ ቢል ከ38 አይበልጥም። ኤዲያ አጉል ኩራት፣ ባዶ ማጋጋል። ሁሉም ሀገር ሁሉም ሰው ነው። የሚያኮራ የሚያዋርድ ትንሽ የሆነ ሀገር የለም። እንደኔ እንደኔ ያለው ሀብት የድርሻችን ብንካፈል ደስ ይለኛል። ዝም ብሎ መኖር የሚያኮራ የራስ ሥራ ብቻ ነው። መኩራት በሀገር አይደለም በሥራ ነው። ከጀርመን የመጣው ወጣት የቀይ ዳማ ነው። ጸጉሩ ተንጨፍርሮ ሲታይ ከገደል ላይ የበቀለ የተፈጥሮ ደን ይመስላል። ጆሮ ላይ ደግሞ ሎቲ አንጠልጥሏል። በዕድሜ ገፋ ቢል ከ38 ዓመት አይበልጥም። ኤዲያ አጉል ኩራት፣ ባዶ ማጋጋል። ሁሉም ሀገር ሁሉም ሰው ነው። የሚያኮራ የሚያዋርድ ትንሽ የሆነ ሀገር የለም። እንደኔ እንደኔ ያለውን ሀብት የድርሻችንን ብንከፋፈል ደስ ይለኛል። ዝም ብሎ መኖር የሚያኮራ የራስ ሥራ ብቻ ነው። መኩራት በሀገር አይደለም በሥራ ነው። ወጣቱ አፉን ወደ እንግሊዝኛ ልሳን ያዝ ያደርገዋል። ኧረ እባክህ እያስተዋልክ ተናገር። እኔ ይህን የምሰማበት ጆሮ የለኝም። እስቲ አንገትህ ማተብ የለህም እንዴ? ኧረ ኧረ! በጣም አንቀጠቀጣቸው። ውስጣቸው ራደ። ትንሽ ተንፈስ ብለው ጊዜ ከሰጡ በኋላ ትንሽ አገር የለም ነው ያልከኝ? አየህ፣ እኛ ታላቅ ተብሎ በመጠራት ከሚኩራሩባት ሀገሮች ባለን የተፈጥሮ ሀብት አናንስም አሉ ሰውየው በንዴት። እኮ በአጓጉል መወጣጠር ነዋ። ያለ ስልጣኔ በትውፊት ወንዝ በማያሻግር በማተብ ትብትብ የሚላስ የሚቀመስ ሳይኖር ዝም ብሎ መኖር የሚያኮራ የራስ ሥራ ብቻ ነው። መኩራት በሀገር አይደለም በሥራ ነው። ተንደላቀቀባቸው። ላቡ በጆሮ ግንዱ መንታ መንታውን ይንቆረቆራል። ስጋት ያለበት ይመስላል። ፊቱ ላይ መረበሽ ይታይበታል። እያወራ በመስኮት ውጭ ውጭውን የሚያልፈውን ሰው ሁሉ ከእግር እስከ ራሱ መንጥሮ ይመለከታል። ኧረ ማን እንደ ሀገር አሉ ሴትየዋ ስሜታቸውን መግለጽ እንጂ ጠንከር ያለ መልስ መመለስ አይችሉም። የውይይቱ መንስኤም እሳቸው ናቸው። የታክሲ ረዳቱ አንድ ሰው የቀረው ቦሌ ሩዋንዳ፣ ቦሌ ሩዋንዳ፣ አንድ ሰው የቀረው ቦሌ ሩዋንዳ እያለ ይጣራል። ከውጪ አንዲት ሴትዮ ውስጡን በማማተር ቦታ አለ አሉት። ያው ጋቢና አላቸው። ውይ አይመቸኝም አሉት። ወፍራም ናቸው። ቦታ እንዲሰጧቸው ተሳፋሪውን በመለማመጥ እባክህ ቀይራቸው አለው ከጀርመን የመጣውን ወጣት። ፀሐይ ነው ይሞቀኛል አለ ተኮሳትሮ። የጧት ፀሐይ ነው ምን ይልሃል አሉት ሴትዮዋ ፈገግ እያሉ። የጧት ፀሐይ ነው እንዴ? ወደ ምሳ እየሄድን አደል? አለ የባሰ ተበሳጭቶ። ምን አለበት እናትህ ነኝ አሉ ሴትዮዋ እንደ ተዛዘን እንደ መለማመጥም እያሉ እንዲያግዟቸው ተሳፋሪውን በዐይን በማማተር። ወገባቸው 5 ክንድ መቀነት ቢሞላ እንጂ ከዛ አያንስም። ሌላ ወጣት ተነሳላቸውና ተቀመጡ። በዕድሜም ሆነ በእውቀት ላቅ ያሉ የሚመስሉት የቅድሙ ሰውዬ መላጣቸውን በመዳፋቸው እሽት እሽት እያደረጉ ኢትዮጵያዊነት እኮ ይሄ ነው፣ መከባበር ነው። አንተ ትብስ አንተ ትብስ መባባል ነው መለያችን አይደል እንዴ? አሉት። የታክሲው ረዳቱን እንዲያግዛቸው ብር ከቦርሳቸው አውጥተው ሲከፍሉት አይን አይኑን በማየት ኧረ እኔ ምን አገባኝ አለ ብሩን እየቆጠረ በአፉ የሞላውን ጫት እንደጎረሰ ነው። እንዴት አያገባህም? ሀገር፣ መለያ፣ መታወቂያ፣ ቅብርጥሴ የምትሉትን አላውቅም። ዝግት ያለ መልስ ሰጣቸው ራሱን እያከከ። ስለ ሀገር ባህልና ታሪክማ ማወቅ አለብህ አሉት ሰውየው። የታሪክ መምህር ኖት እንዴ ሲል ጠየቃቸው። እንዴት አሉ ደንገጥ ብለው። ታሪክ ታሪክ እያሉ ያካብዳሉሳ አለ እያሾፈ። ታክሲው ውስጥ ያለው ሁሉ የኮረኮሩት ያህል ሳቀ። ከራሱ ጋር ሲያወጋ አእምሮ በሐሳብ ሲማሰል የነበረው ከህሊናው ጋር ሲነጋገር የቆየው ሁሉ እያካበዱ የምትለዋ ቃል ሲሰማ ፈገግ ያላለ የለም። ምን አንተ እኮ ማተብ የለህ፣ እንዲሁ በዘፈቀደ ነው የምትኖረው አሉት ሰውየው ቆጣ ብለው። ማተብ ምን ማለት ነው አለ ወያላው አሁንም ፈገግ ብሎ። ውስጣዊ ማንነታችን የሚያሳይ ነዋ አሉ ቆጣ ብለው። እንደ መጋጃ ጉንጭ ኪስ እስኪመስል ማጋበስ ሳይሆን በኢትዮጵያዊነት መታወቅ ነው የሚያዋጣው አሉ። አቦኔ ስለ ክር አልጨነቅም፣ ሰርቼ የምበላ ሰው ነኝ። እኔን ተወት ያደርጉኝ አለ አሁንም በፈገግታ። አሁን ያወጣት ለእኚህ ሴትዮ ወንበር የለቀቀላቸው በአንተ ልመና ሳይሆን ማተቡ ተጽዕኖ አድርጎበት ነው አሉ። ይሰድቡኛል ብሎ ፈርቶ ሊሆን ይችላል። የታክሲው ረዳት በንቀት አቃሎ መለሰላቸው። አይ ትውልድ፣ አይ ትውልድ፣ ራሱን የማያውቅ ሞራል የሌለው። ማተብ እኮ ሞራል ነው፣ ታማኝነት፣ ባህል፣ ዜግነት ነው አሉ ሰውየው ተቆጭተው። ደግሞ ክር ዜግነት ሆነ እንዴ አለ ከጀርመን የመጣው። ፓስፖርት ምን ይስራ? የታክሲ ረዳቱ እየሳቀ ጨመረ። መቀለድህ ነው፣ መቀለድህ ነው። ፓስፖርትስ ምን የተለየ ሥራ አለው? መገለጫም አይደል? ዜግነት ነው ያልኩበት ምክንያት አለኝ አሉ ሰውየው ከረባታቸውን እያላሉ በሙቀት ላብ ችፍ ብሎባቸዋል። ማተብ ለሀገር ለአንድነት የቁርኝት ምልክት ነው። ባለንበት ዘመን በተለያየ ፍልስፍና ከመዋጣችንና በምዕራባውያን የባህል ወረራ ከመደንዘዛችን በፊት ማተብ የማንነት፣ የታማኝነት፣ የእውነተኛነት፣ የጽናት መገለጫም ነው። ይህ ማለት ኢትዮጵያዊነት ትውፊት ማለት ነው እያሉ ፊታቸውን ወደ ኋላ በማዞር ጀርመን ከመጣው ጎረምሳ ጋር ማውራቱን ተያያዙት። ጀርመን ነበርኩ ነው ያልከኝ ወንድሜ? አዎ፣ እኔም በወጣትነት የነበርኩበት እኮ ሁለተኛ ዜጋ ሆኜ ተረግጬ የበታች ሆኜ አልኖርም ብዬ ነው እንጂ ተምሬበታለሁ። እዚህ ተረግጠው አያውቁም አላቸው። ከማይፈልጉት ውስጥ ሊጠልፋቸው አስቦ መስመር የማስለወጥ ስልታቸውን እየቀያየሩ ማሳመንን ተያያዙት። አየህ አሉ ከንፈራቸውን በማጽዳት ጉሮሯቸውን በመጠራረግ፣ እኛ እኮ ባለን አልተጠቀምንም እንጂ መኩራት የሚገባን ሕዝቦች ነን አሉት። እንዴት በባዶ መቀመጫችንን ገልበን ራስ መከናነብ አይሆንም አላቸው የተንጨባረረ ጸጉሩን እያፍተለተለ። ታክሲው አሁንም ኦሎምፒያ ቆሟል። ቦሌ ሩዋንዳ፣ ቦሌ ሩዋንዳ፣ ቦሌ ሩዋንዳ፣ አንድ ሰው የቀረው ይላል። ወይ ጉድ! ከኋላ ያለው ወንበር ሰው የለውም፣ እሱ ግን አንድ ሰው የቀረው ይላል አሉ እኚሁ አጠገባቸው የተቀመጡት ሴትዮ። እኔ የምለው ይህንን እኮ ነው። ማተብ የላችሁም ማለቴ ክሩን አይደለም፣ ውሸታሞች ስለሆኑ ነው። እና ልቀጥልልህ በማለት ከጀርመን ወደ መጣው ወጣት ዞሩ። አየህ፣ እኔም ብዙ አገሮች አውቃለሁ። ታሪክ የላቸውም። ሊያኮራ የሚችል ባህልና ትውፊት የላቸውም።
እኛ እኮ እንዲያው ባጭሩ ልግለጽልህ፣ የጥጥ ውጤት ከሆነው ልብሳችን ጀምሮ የጤፍ እንጀራችን፣ የአብያተ ክርስቲያናት ስነ ሕንጻችን፣ ጥንታዊ ቤተ መንግሥቶቻችን፣ ፊደላችን፣ የራሱ የሆነ ብቸኛ ቋንቋችን፣ የሰው መገኛ የሆነ ሥርዓታችን፣ ውበትን ተላብሶ የምናይበት ገናችን፣ ጥምቀታችን፣ ፋሲካችን፣ ቡሄ፣ ደብረ ታቦር፣ ዓለም ለማየት የሚጓጓለት በየትም ሀገር የሌለ መስቀል ደመራችን፣ የ13 ወር ጸጋ የተሰኘ የፀሐይ ሀብታችን ወዘተ ምን ልበልህ አላውቅበት ብለን መፋቀር አቅቶን ያለንን ሀብት ለዓለም ለማሳወቅ ቢያቅተንና በኢኮኖሚ ብንደቅም መናጢው ድሃ ኢትዮጵያዊ ከሀብታሙ ፈረንጅ በሞራል የበለጸገ ነው። ወዲያው ወራጅ አለችና አንዲት ወጣት ልትወርድ ስትል ሱሪዋ ከመቀመጫዋ በታች ሲወርድ አዩ።